ወይኔ አምላኬ፣ ወይኔ ፈጣሪ።
ጃን፣ ወይኔ!
ምንም አይሆንም። አይዞሽ፣ አታስቢ።
ጃን!
ምንም አይሆንም። አይዞሽ።
ጃን!
ምንም አልሆንም።
ጃን! አምላክ ይመስገን።
ሁሉም ነገር ሰላም ነው። ብቻ ለትንሽ ጊዜ ክትትል እናደርግለታለን። ግን ከዚህ በኋላ ሰላም ነው የሚሆነው። ወደ ስራዬ ልመለስ።
በጣም ነው የምናመሰግነው።
ልጁን ማግኘት እችላለሁ?
በኋላ ላይ።
ነይ በቃ ጥሩ፣ በቃ ተርፏል።
ወይኔ አምላኬ!
ሁሉም ችግር የለም። በቃ አሁን ተረጋጊ እንጂ ተረጋጊ። አይዞሽ፣ እዛ ጋር አረፍ በይ። ናዞ አንዴ ተከታተያት እሺ እባክሽን። መጣሁኝ። እሺ፣ ብዙም አልቆይም። ማረጋጋት ዶክተሮቹን አናግሬ እመለሳለሁ።
እኔም ሄዳለሁ፣ እኔም ሄዳለሁ።
አንዴ ዶክተሮቹን ላናግርና እመለሳለሁ አልኩሽ እኮ። እሺ መጣሁኝ። አይዞሽ እባክሽ ተረጋጊ።
እሺ በቃ አይተሽዋል አይደለ? አይተሽዋል አይደል ውዴ? ልጁ እኮ በጣም ጠንካራ ነው። ተርፏል ማሬ፣ ተርፏል እኮ ውዴ። የኔ ውድ ተረጋጊ።
አምላክ ይመስገን፣ አምላክ ይመስገን።
የልጅ ልጄን ማግኘት እፈልጋለሁ።
አይሆንም፣ አይሆንም፣ አይሆንም። ጃንን በጭራሽ አታገኘውም። ጃንን አንቺ አትነኪውም። ትሰሚኛለሽ አይደል?
በቃ እሺ፣ ቆይ
ጃን አጠገብ ድርሽ አትይም።
እሺ፣ አንድ ጊዜ ተረጋጊ ውዴ።
ለእኔም እኮ የልጅ ልጄ ነው። እኔም እኮ አዝኛለሁኝ።
ዞር በይ። ምግብም አታበዩም፣ አትንከባከቢውም፣ አትነኪውም። ሰምተሽኛል? አጠገቡ አትደርሽም። ይገባሻል አይደል? ከዚህ በኋላ በቃሽ።
ስሚኝ ልጄ፣ እነዛን መድኃኒቶች ከሚወስድ እኔ እሱን እየተንከባከብኩት እጆቼን ባጣቸው ይሻለኛል።
በቃ ማሬ፣ አክስቴ እንዴት እንዳዘነች አይታይሽም እንዴ ውዴ?
አይሆንም፣ አይሆንም፣ አይ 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 አይሆንም። የአንቺ ኃላፊነት መውሰድ አለመቻል ነው ይሄ። ያ መድኃኒት እዛ ምን ያደርጋል? ቆይ የልጄ ልብ መምታት አቁሞ ነበር። የልጄ ልብ ምት ጠፍቶ ነበር። ይህ ሁሉ በእሷ ምክንያት ነው። ሲጀመር መድኃኒቱ እዛ ምን ያደርግ ነበር?
ማሬ እንደዚህ አትበይ። ስሚ፣ እኔ አሁን ሆን ብዬ አውቄ ልጄን እንደዚህ ጎዳለሁኝ?
አላውቅም፣ ለምን እንደሆነ አላውቅም። ያኔ ድሮ የሞተው ልጅሽን አሁንም በሕይወት ለማቆየት እየሞከርሽ ነው። ለምንድን ነው ሁሉም ሰው ላይ እንደዛ የምታደርጊው? ለምንድን ነው? ራስ ወዳድ ስለሆንሽ አይደል እንዴ? ለራስሽ ስትይ ብቻ ነው የምትኖሪው። አሁን ሂጂልኝ እባክሽ። ጃን አጠገብ ባትደርሺ በጣም ደስ ይለኛል። እሷ ልጄን እንዳትነካው፣ ማንም ሰው ልጄን እንዳይነካ፣ ማንም ሰው እንዳይነካ፣ ልጄን እንዳትነኪው፣ በቃ እንዳትነኪው፣ ልጄን አትንኪው።
በቃ እሺ ውዴ፣ በቃ በቃ።
ካናዳ እያለሁ ለኤፔክ ብዙ ነገር ነግሬያት ነበር። ኤፔክ እኔ እንደዚህ አይመቸኝም ብያት ነበር። እባክሽ እኔ ኪራይ ልክፈል ብያት ነበር። ግን እሷ አሻፈረኝ አለች እና ምን ላድርግ ታዲያ? እንድከፍል አትፈቅድልኝም። ልለምናት እንዴ? ፈልጋ ነው የከፈለችው። የልቧ እንደተናገረች እርግጠኛ ነኝ። ግን ያቺ እስስት ዳር ላይ ሆና አዝራ ስላለባት ዕዳ ማስታወሻ ስትይዝ ነበር። ታሳፍራለች። ወይኔ ብታይ ኖሮ ሰሊን የዛን ቀን በጥላቻ ዝም ብላ ስትናገረኝ ነበር። ይህን ያህል የማታምኚኝ ከሆነ መኪናውን ለምን በስም ያደረግሽው አልኳት። ለምን በጣም በምታምኚው ሰው ስም አላደረግሽውም? ለምን መጀመሪያ እኔን አመንሽኝ ብዬ ተናገርኳት። ወይኔ አምላኬ፣ በቃ እብድ ስትሆን ነበር ብታያት። ከዛ በር ላይ መታ ደግሞ እንዴት መኪናን ትሸጫለሽ ብላ ስጨቀጭቀኝ ነበር። ወይኔ እንደውም እንኳን ሸጥኩት። ወይኔ አምላኬ፣ እኔ ገንዘቡን ይዤ በግድ ሙጭጭ አልልበትም እኮ እከፍላለሁኝ። ቆይ ግን ምንድነው እንደዚህ የሚያሳብዳት?
ግን ንግግሯ በደንብ እንዲገባ ትፈልጋለሁ። ለዛ ነው የምጠብቀው። ሰሊን፣ የኢፔክን መኪና ሸጬዋለሁ እያልኩሽ እኮ ነው።
ጥሩ አድርገሻል፣ ይገባታል።
እያዳመጥሽኝ አልነበረም አይደል? ታይ አታንሺ። ቆይ እባክሽ ቀስ በይ ሰሊን ውዴ። ቶልጋ ዕቃሽን ለመውሰድ መምጣቱ አይቀርም አይደል እንዴ? ለምንድን ነው ሻንጣሽን ያልሽው? ቆይ ታይ እባክሽ፣ ቢያንስ እኔ ላግዝሽ። ቆይ ሰሊን፣ ወይኔ አምላኬ ሆይ። ሰሊን፣ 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 ምንድን ነው የምታደርጊው? እባክሽ ቆይ። ልታቃጥዪ ነው እንዴ?
አዎ አቃጥለዋለሁ። ልክ እንደዚህ እንዲቃጠሉ ነው የምፈልገው። እኔ የተሰቃየሁትን ሺህ እጥፍ እንዲሰቃዩ ነው የምፈልገው። አንዳቸውም ማልቀስ እንዲያቆሙ አልፈልግም። ልክ እንደ እኔ እድሜ ልካቸው እንዲያለቅሱ ነው የምፈልገው። ኦይሉ ምን ያህል እየተሰቃየሁኝ እንደሆነ መረዳት አትችልም። በጣም የምትወደው ወንድ ስለሌላ ሴት እያሰበ እንደሆነ ማወቅ የለባትም። መቼም አታውቅም። የወይዘሮ ኦይሉም ህይወት በጣም ደስ የሚል ነው። ልጇን በእቅፏ ይዛለች። ቶልጋ እየተከተላት ነው። ሁሉም ሰው በዙሪያው አለ። ልክ እኔ የተጎዳሁትን ያህል እንድትጎዳ እፈልጋለሁ። ገባሽ? ልክ እኔ የተሰቃየሁትን ያህል እንድትሰቃይ እፈልጋለሁ።
የሆነ የምትፈርጅበት ሰው ከፈለግሽ እኔ ላይ ፍረጅብኝ። ያችን ልጅ መስደብሽን አቁሚ። እሷ ምንም ጥፋት የለባትም።
በአንተ ላይ ልፍረድ ቶልጋ? አዝራ፣ በመሃላቸው ያለውን ፍቅር ትመለከቻለሽ? ባለቤት የሚወዳትን ኦይሉምን እንዴት እንደሚንከባከባት ተመልከች።
አዝራ እባክሽን አንዴ ጊዜ ልትሰጪኝ ትችላለሽ?
አይሆንም። አይ የትም ቦታ አትሄድም።
ሰሊን፣
ለምን? እሷ እኔን ስትሰድበኝ እንዳታይ ነው? ለዛ ነው።
ሰሊን ስሚኝ እባክሽ፣ አንቺ ፍቅረኛሽን
የምን ፍቅረኛ ነው? የምን ፍቅረኛ? እስኪ ተመልከቺ፣ ባለቤቴ እንዴት ፍቅረኛውን እንደሚጠብቅ ይታይሻል? እንደዚህ ይደረጋል እንዴ?
ሰሊን እባክሽን ህሊና ይኑርሽ። እዚህ ታሪክ ውስጥ ኦይሉ ምንም ጥፋት የለባትም። ጥፋት ያለብኝ እኔ ብቻ ነኝ። ገባሽ?
ወይኔ ፈጣሪ፣ እኔ ግን ላብድ ነው፣ የእውነት ላብድ ነው። እንዴት እስካሁን እኔ ፊት ስለ እሷ ትሟገታለህ? ባለትዳር የሆነ ወንድ እያሳደደች አይደል እንዴ ያለችው?
እሷን እኔ ነኝ እያሳደድኳት ያለሁት። እኔ ነኝ ማሳዳት። እኔ ነኝ እሷን ማግኘት የምፈልገው። ከእሷ ጋር መሆን የምፈልገው እኔ ነኝ። ተግባባን? እኔ ነኝ ጥፋተኛ። እኔ እሷን ለመጉዳት አንቺን ያገባሁት እኔ ነኝ። ለሁሉም ነገር ተጠያቂው እኔ ነኝ። የእኔ ጥፋት ነው። የአንቺን ብቻ ሳይሆን የእኔንም ሕይወት ያበላሸሁት እኔ ነኝ። ከገባሽ እሷ ምንም ጥፋት የለባትም።
እሷም አንተን ልታገኝ መታ ነበር አይደል እንዴ ቶልጋ? እሷ ልታገኝ ስትመጣ ሚስትና ቤት አለ ብላ አታስብ። ባገኘችው እድል በሙሉ ታገኛለች አይደል እንዴ? አትደውልልህም እንዴ? ንገረኝ። እንደዛ ከሆነ ካደኝ፣ አይኔን እያየ ካደኝ።
ስሚኝ ሲል እኔ ኦይሉምን እወዳታለሁ። ይህንን አእምሮሽ ውስጥ አስቀምጫ። ኦይሉምን ነው የምወዳት። እሺ፣ ይህ የሚቀየር ነገር አይደለም። ከፈለግሽ ልብሶቼን አቃጢ፣ ከፈለግሽ ቤቱን አቃጢ፣ ከፈለግሽ እኔንም አቃጢ። ግን እሷ መውደዴን በፍጹም አላቆምም። ገባሽ?
መቼም እንደማልፈታ ታውቃለህ አይደለም? መቼም አልፈታም። መቼም ቢሆን ትፈታኛለች ብለህ አታስብ።
አልገባኝም። ለምንድን ነው ይህን ያልኩ የምጠይኝ?
እኔ አንተን እጠላሃለሁ? ለአንተ የማላደርግልህ ነገር የለም። ቢገባህ ያንን ያህል ነው የምወድህ ቶልጋ። ግን አንድ ቀን ይገባሃል። አንድ ቀን ይገባሃል። አንድ ቀን አንተን የምወድህ እኔ እንደሆንኩኝ ይገባሃል። ከዛ ወደ እኔ ትመለሳለህ።
አንቺ ያምሻል፣ የእውነት ያምሻል። ቢገባሽ ይሄ እኮ ፍቅር አይደለም፣ ሕክምና ያስፈልግሻል።
ክብር ምን እንደሆነ ታውቃለህ? ክብር ለዲቼሌዎች ምን እንደሆነ ታውቃለህ? ስለ እነሱ ክብር ሰምተሃል? የብሔራም ዲቼሌ ባለቤት ከሌላ ወንድ ጋር እየማገጠች እንደሆነ ቢሰሙ ምን የሚሆን ይመስላል? ንገረኝ።
በአንቺ ቤት አስፈራራሽኝ ማለት ነው። እስቲ ንገሪኝ፣ እሱን ፈርቼ ኦይሉምን የምትዋት ይመስልሻል?
ብቻ በደንብ አድርገህ አስብበት።
በጣም ታሳዝኛለሽ። ከፈለግሽ የቀረውን
ደህና ነው?
አዎ፣ በጣም ቆንጅዬ ሆኗል ደግሞ።
ቁጭ እናቱን ነው የሚመስለው። እንግዲህ ሾርባ አምጥቻለሁ። በቲማቲም የተሰራ ነው። አላውቅም፣ የተጨነቅሽ ትመስያለሽ። ምናልባት ትንሽ ይጠቅምሻል ብዬ ነው ያመጣሁልሽ።
አመሰግናለሁ። ሾርባ በጣም ነው የምወደው።
ዳቦ እንደማትበይ ያውቃለሁ። እኔ ልበላው ብዬ ነው ያመጣሁት።
አመሰግናለሁ፣ አመሰግናለሁ። በኋላ ላይ በላለሁ። ለምንድን ነው ሾርባ ለራሴ ያላመጣኸው?
ለእኔ ቡና አምጥቻለሁ እኮ።
እንደዛ ከሆነማ ላትተኛ ነዋ። ትኩስ ሾርባ ብትጠጣ ይሻልሃል እኮ። ጥሩ ነው።
ይሻላል። ሁለታችሁ መተኛ ትችላላችሁ። እንደውም እኔ እጠብቃችኋለሁ።
ስለዚህ የመጀመሪያ ዙር የምጠብቀው አንተ ነህ።
አዎ፣ ከ9 እስከ 11 ሰዓት ያለው እኔ ነው።
እሱ ሄዶ ቢሆንስ ግን ናዛን፣ የልጅ ልጅ ሄዶ ቢሆንስ እኔ ሞታት ነበር፣ እሞት ነበር።
በቃ ተረጋጊ። አንቺም እንደዚህ አትበይ እንጂ እሱ ደህና ነው እኮ በቃ።
ከልጆቼ አንዱን ቀብሬያለሁ። አሁን ደግሞ ሌላኛው ልጄ ደግሞ የሞት አፋፍ ላይ ነው። በጣም ከባድ ነገር ነው። ቆየ ልጅ ልጄን ባጣ ምን ሆን ነበር? ንገሪኝ እስቲ።
ውዴ፣ የኔ ውድ፣ የኔ ውድ፣ በቃ እኮ አልፏል። ጃን ደህና ነው። እሺ አታስቢ፣ የኔ አክስት አታስቢ።
ለልጅ ልጄ እኔ የማላደርገው ነገር የለም። አሁን ግን ታላቋ ሞአላዲቼሌ በር ላይ ቆማ እየጠበቀች ነው። ምክንያቱም ኦይሉም እኔን ትጠላኛለች።
እኔ ስለዚህ ነገር ማውራት ያለብኝ አይመስለኝም አክስቴ።
መለቴ እንደሆነ አውቃለሁ። እሷን በደንብ የማትንከባከቢ ከሆነ የሆነ ነገር ታደርግብሻለች ልትይኝ ነው አይደል?
ቆይ ይሄ ስህተት ነው እንዴ አክስቴ? እሷን ማሰቃየት ማቆም አለብሽ። በቃ ቤቷ ውስጥ ገብተሽ ያሰርሻት አንቺ ነሽ እኮ። ከገዛ ልጇ ልትለያያት እየሞከርሽው ያለሽው አንቺ ብቻ ነሽ አክስቴ። ይህንን ሁሉ ካደረግሽ በኋላ ለምንድን ነው የማትወደኝ ብለሽ ትናገሪያለሽ?
ልክ ነሽ ናዛን። እኔ አልወዳትም። ስለዚህ ለምን ብላ ትወደኛለች?
የእናንተ መዋደድ እኮ ግድ አይደለም አክስቴ። ግን አንድ ጣራ ስር የምትኖሩ ከሆነ አንቺ እሷን መርዳት አለብሽ፣ ግድ ነው። ይሄን አትርሺ።
ልክ ነሽ። ከዚህ በኋላ ኦይሉምን በደንብ እንከባከባታለሁ። በእውነት ናዛን፣ ስለ ኦይሉም አንድ መጥፎ ቃል የሚናገር ሰው ከእኔ ጋር ነው የሚጣለው። በእውነት እውነት እውነቴን ነው።
ሰሊን፣ አሁንስ በቃ ቢያንስ ለሚያስፈልገው ሰው ብትሰጪ ይሻላል እኮ። እውነት ያሳዝናል።
መጥፎ እድል ናቸው አዝራ። ለማንም ሰው አይጠቅሙም። ስለዚህ ቢቃጠሉ ይሻላል።
ሰሊን፣ ሰሊን፣ ምንድን ነው የምታደርጊው? አብደሻል እንዴ? ያ ልብስ ምን ያህል ውድ እንደሆነ አታውቂም?
አንቺ ምን አስጨነቀሽ? የአንቺ ነው እንዴ?
ሊሆን ይችላል። እኔ አደርገዋለሁ።
እሺ፣ ይኸው እንኪ ውሰጁ፣ ሁሉንም ውሰጁ።
እሺ፣ ወስደዋለሁ።
እሷን እኔ ነኝ እያሳደድኳት ያለሁት። እኔ ነኝ ማሳዳት። እኔ ነኝ እሷን ማግኘት የምፈልገው። ከእሷ ጋር መሆን የምፈልገው እኔ ነኝ። ተግባባን? እኔ ነኝ ጥፋተኛ። እኔ እሷን ለመጉዳት አንቺን ያገባሁት እኔ ነኝ። ለሁሉም ነገር ተጠያቂው እኔ ነኝ። የእኔ ጥፋት ነው። የአንቺን ብቻ ሳይሆን የእኔንም ሕይወት ያበላሸሁት እኔ ነኝ። እኔ ኦይሉምን እወዳታለሁ። ይህንን አእምሮሽ ውስጥ አስቀምጪው። ኦይሉምን ነው የምወዳት። እሺ፣ ይህ የሚቀየር ነገር አይደለም። ከፈለግሽ ልብሶቼን አቃጢ፣ ከፈለግሽ ቤቱን አቃጢ፣ ከፈለግሽ እኔንም አቃጢ። ግን እሷ መውደዴን በፍጹም አላቆምም። ገባሽ?
ምንም አላውቅም ሴራ። ሁለቱ በጣም ተበጣብጦ ነበር እና ቶልጋ ሄደ።
ቆይ አብዳለች እንዴ አዝራ? ልብስ ማቃጠል ምን ማለት ነው? አልገባኝም።
ምንድነው የምትይው? እንደው ምንም አላደረገችም። ቶልጋ እኮ ባለቤቷ ነው፣ ግን ኦይሉሙን እንደሚወዳት እየጮኸ ሲናገር ነበር። ምን አይነት ሴት ናት ይህንን ዝም ብላ የምትሰማው?
አይ አይሆንም አዝራ፣ አንቺም እሷ ፍቼ የማትፈልግ ከሆነ እሱ ማድረግ ያለበትን ያደርጋል። እሺ አይተዋትም። ገባሽ? አይሆንም። አይ እሷ አብዳለች፣ የእውነት እብድ ነች እና እኔም ላብድ ነው። ቆይ ምን ሆና ነው አዝራ? ሰሊን ነፍሰ ጡር ናት ብለን ቶልጋን አታለነዋል።
ምን?
አዎ፣ የሰሊን ልጅ በማህፀኗ ውስጥ ሞታለች፣ ግን ለቶልጋ አልነገርነው። ቶልጋ ይሄንን ፍርድ ቤት ቢናገር ምን እንደሚሆን ታውቂያለሽ? ምን እንደሚፈጠር ልንገርሽ አዝራ።
ዳኛው በ2 ደቂቃ ውስጥ እዛው ያፋታቸዋል። ከዛ እሷ ብቻዋን ትቀራለች። ሰሊም መረጋጋት አለባት። አሁንም ጥፋት እንደሌለባት እየሆነች ነው ያለችው። እኔ ምንም አልገባኝም።
የፍቺውን ማመልከቻ ሰነድ በሙሉ ልኬልሃለሁ ኦዛን።
እሺ፣ እሺ፣ እሺ።
ቅጂው ሊኖርህ ይገባል።
አመሰግናለሁ አጎቴ ሲዛይ። እና ምን ይመስልሃል? በአንድ ጊዜ የሚፈጸምልኝ ይመስልሃል?
በእውነት እናትህን ስለዚህ ነገር መጠየቅ አለብህ። ምንም ቢሆን ምን እኮ ለብዙ ዓመታት የቤተሰቡ ዳኛ ነበረች አይደል?
ሌላ ጊዜ ቢሆን ኖሮ በአንድ ጊዜ ልታፋታችሁ ትችል ነበር። ግን ማወቅ ያለብህ አንዳንድ ዳኞች እርግጠኛ መሆን ይፈልጋሉ።
አዎ።
ምን ማለት ነው?
ማለት ችሎቱ ጥቂት ቀናትን ሊወስድ ይችላል።
ጥቂት ቀናት ሊወስድ ይችላል? እማዬ ምንድን ነው የምታወሪው? ዘሊስ በግድያ ሙከራ ወንጀል እስር ቤት ነች። ምን አይነት ዳኛ ነው እንደዚህ አይነት ፍቻ አልፈቅድም የሚለው?
የመጀመሪያው ችሎት ላይ አይሆንም ኦዛን። ማለቴ እሱ ደግሞ ሌላ ጉዳይ ነው። እሱ ማለት እኮ የወንጀል ጉዳይ ነው።
አዎ።
ታውቃለህ አጎቴ፣ እሷ ባለቤቴ ሆና የቀጠለችበት እያንዳንዱ ቀን ወደ እብደት መንገድ ነው የሚወስደኝ። እሷን በማግባቴ ራሱ እስካሁን በራሴ እንዳዘንኩኝ ነው።
ኦዛን ውዴ ልጄ፣ በቃ ይበቃሃል፣ አቁም። እስቲ ራስህን ተመልከት። በመጨረሻም የዘሊስን ነገር ጨርሰናል። ግን አሁን ደግሞ ስራ የለውም። ቀኑን ሙሉ እንደዚህ እየሆነ ነው የሚውለው። ኡሚትም ቢሆን አሁን ላይ ስራ የለውም።
ለምን ብሎ ነው ጉዝዴ?
ልጁ እውነቱን ነው። ከበር በር እየሄደ እንዲሰራ ያደርጉታል። እሱ ደግሞ chemical engineer ነው።
ወንድሜ ሴዛይ፣ እነዚህን ፎቶዎች አገኘኋቸው።
የቶቹን ፎቶዎች?
እነዚህ ፎቶዎች የኢፔክን መኪና የገጨሁት ዕለት ነው ያነሳሁት።
ኧረ
እነዚህን የት ነው ያገኛቸው?
ለሴዛይ እስካሁን ድረስ አላኩለትም።
አሁን ነው ትዝ ያለኝ። አሁን እልክለታለሁ።
ላክልኝ በቃ ኡሚት።
ቆይ ይኸው ልኬለታለሁ።
አመሰግናለሁ ኡሚት።
ምንም ማለት አይደለም።
አመሰግናለሁ ጉዝዴ። ልሄድ በቃ።
ብትሄድ ይሻላል።
አዎ።
እሺ፣
መልካም ምሽት።
እሺ ወንድሜ ሴዛይ፣ ቻው።
እኔ እሸኝሃለሁ። ቆይ ጃኬትህን ላቀብልህ። የሆነ ነገር ልንገርህ። እነዚህ ከኢፔክ ጋር ያሉ ችግሮች በሙሉ ያልፋሉ። እሺ፣ ከዚህ በኋላ ስለ እሱ አታስብ። እሺ። ማለቴ ሴዛይ፣ አሁን አንተ ትንሽ ጊዜ ያስፈልግሃል።
ግን ያደረግኩት ነገር ልክ አልነበረም።
እርሳው፣ ያለፈ ታሪክ ነው።
ለእኔ አይደለም ጉዝዴ፣ አልችልም። ራሴን ይቅር ማለት አልችልም በፍጹም።
አጎቴ ሴዛይ ልትሄድ ነው እንዴ?
አዎ ልጄ።
በድጋሚ አመሰግናለሁ።
ደህና
ደህና ምሽ።
ኦዛን ይኸው ስማ፣ ኢፔክ አብዳለች። ኦዛን በቃ አብዳለች። ኦዛን ለሆነ ማህበር 1 ሚሊዮን ሊሬ ለገሰች ልጄ።
ለምን?
1 ሚሊዮን ሊሬ። በዛ ገንዘብ እኮ መኪና መግዛት ይቻላል። እንዴት ነው እንደዛ የምታደርገው?
1 ሚሊዮን?
1 ሚሊዮን ሊሬ ከየት ታመጣለች? በጣም ብዙ እኮ ነው።
አጎቴ አትቀልድ እስኪ። አጎቴ እንደዛ ብሎ ነገርማ የለም። የሆነ ስህተትማ መኖር አለበት።
ምንም የለም ልጄ፣ ምንም ስህተት የለም። 1 ሚሊዮን ሊሬ ለገሰች። በጣም የምትገርም ሴት ናት ኦዛን።
ወዲህ ስመጣ እንዴት እየተናደድኩ እንደነበር አታውቂም።
የምር እየተናደድክ ነበር? እንዴት?
ይቅር ባትይኝ ኖሮ ምንድን ነው የምሆነው? ሴዛይ በቃኝ ብትይኝ ኖሮ ምን እሆን ነበር? ልቤ ወደ አንቺ መምጣት ይፈልጋል፣ ግን እግሮቼ በፍርሃት ወደ ኋላ ይሉ ነበር።
ያለፉ ነገሮችን መርሳት በጣም የሚከብድ ሰው ነህ።
እንዴት?
እርሳው እያልኩ እኮ ነው። እሺ በቃ አብቅቷል። ኢፔክን በደንብ ተንከባከባት። እሺ ኢፔክን ተንከባከባት፣ ደግሞ እንዳትረሳ። አሁንም በደንብ መደማመጥ አለብን፣ ግድ ነው።
ምንም ያህል ዕድሜሽ ቢገፋም አሁንም ከህይወት ብዙ ነገር ትማሪያለሽ ጉዝዴ። እኔ እስከዚህ ዕድሜ ድረስ ብዙ ሺህ ነገሮችን አይቻለሁ፣ ተምሬያለሁ። ከዚህ በኋላ ስህተቶችን አልሰራም ብዬ ነበር፣ ግን የምወዳትን ሴት ድምፅ ራሱ አልሰማም።
ይኸውልህ ሲዛይ፣ ከህይወታችን የምንማር ከሆነ አሁንም ወጣት ነን ማለት ነው አይደል እንዴ?
ይመስልሻል?
አዎ ይመስለኛል። ይህንን እንዳትረሳ። ቻው በቃ።
ቻው ጉዝዴ።
ደግሞ ተጠንቀቅ።
እማዬ እውነት ነው እንዴ?
ምንድን ነው?
ኢፔክ 1 ሚሊዮን ሊሬ መለገሷ።
አዎ እውነት ነው። ሁለት ሴቶች ትልቅ ስጦታ ይዘው መጥተው ነበረ።
ከዛ ለሴዛይ በጣም አመሰግናለሁ ብለው ሰጡት። ግን ሲያየው እሱ ማመን አልቻለም ነበር።
ወይኔ አምላኬ! ይኸውልሽ 1000 ሊሬ ይሁን ወይም 10,000 ሊሬም አንድ ነገር ነው። ግን ደግሞ 1 ሚሊዮን ሊሬ በጣም ብዙ ነው። በጣም መስጠት ካስፈለገ 100,000 በቂ ነው። 1 ሚሊዮን እንዴት ይሰጣል? 1 ሚሊዮን ለኢፒክ ብዙ አይሆንባትም?
ያንን ሁሉ ገንዘብ ከየት ነው ያመጣችው?
እንደዚህ ያደረገችው ሴዛይ የሰጣትን ንብረቶች ሸጣ መሰለኝ።
አረ በጣም ይገርማል።
ይሄ በሽታ ነው። ሰዎች ላይ እንደዚህ አይነት በሽታ እንደሚያጋጥም ታውቃላችሁ። ደስ የሚላቸውን ዕቃ መግዛት ይፈልጋሉ። ሁልጊዜ ገንዘብ እንደበተኑ ነው። ሁሉንም ነገር ይገዛሉ። ከዚህ በፊት እንደዚህ አይነት ጉዳይ ፍርድ ቤት አይቼ አውቃለሁን። የሆነች ሴት ነበረች፣ የቤት ካርታ እጇ ላይ ነበረ። ከዛ ሸጠችው። ግን ብነግራችሁ አታምኑኝም። እያጋነንኩኝ አይደለም። በመቶዎች የሚቆጠሩ ጫማዎች፣ በመቶዎች የሚቆጠሩ ልብሶችና አልጋ ስር ራሱ ብዙ ሻምፖዎች ተገኝተው ነበር።
በጣም መጥፎ ነው። እውነት መጥፎ በሽታ ነው።
አዎ
እኔም ይሄንን ነገር ተገንዝቤ ነበር። በእውነት የዛን ዕለት ይቺ ልጅ የሆነ ልክ ያልሆነ ነገር አላት ብለን ነበር።
ይቅርታ ውዛን፣ እሱም በቀላሉ ከመገንዘብ ዜሊስ ማን እንደሆነች መገንዘብ ነበረብን።
በቃ በሁሉም ነገር የዘሊስን ስም ማንሳት የለብህም።
በቃ
ምንድነው ግን እንደዚህ አልገባ ያለ ነገር?
በቃ ትቼዋለሁ።
ደጋግመህ የእሷን ስም አታንሳ።
እንደዚህ ያልኩት ጥሩ ልብ ስላለኝ ብቻ ነው። እንደዛ ነው።
እሺ በቃ ምንድን ነው ነገሩ? ይበቃችኋል።
የኔ ውድ ለምንድን ነው እንደዚህ ያደረግሽው? እኔ እኮ ማስተካከል እችል ነበረ።
እንዴ ይሄ ምን ማለት ነው ልጄ?
ማለቴ እኔ አሳጥባቸው ነበር
እኮ አንቺ ገንዘብ ከፍለሽ። ኧረ ተይ አትቀልጂ።
እና ታዲያ
በይ ለእኔ ስጪኝ። ወይኔ ፈጣሪ፣ አንቺ እንደዚህ አድገሽ ቤትሽን ብታስተካኪ ደስ ይለኝ ነበር። የእናትሽ ትልቁ ህልም ይሄ ነበር። ገና 5 ዓመትሽ እያለ ነበር ለአንቺ ጥሎሽ መጣል የጀመረችው። እኔም እህቴ ሰማት ልጄ ስታድግ አርክቴክት ነው የምትሆነው ብለሻል፣ ታዲያ ለምንድን ነው ጥሎሽ የምታዘጋጀው አልኳት። እሷም ይሄ ጥሎሽ ልጄ የተማረች ሴት ብትሆንም ግን አንድ ቀን ይረዳታል አለችኝ። ውይ እንዴት እንደናፈቀችኝ።
አንድ ነገር ልጠይቅሽ አያቴ። ጥሎሼ ምንድን ነው የሆነው? እውነቱን ንገሪኝ። ጥሎሼ ጠፍቷል አደለ አያቴ?
በጣም ታሳፍሪያለሽ። እኔ ያዝኛለሁኝ። እናትሽ በገዛ እጇ የጣለችውን ጥሎች ያላስቀመጥኩት ይመስልሻል? አሁንም የአያትሽ ቤት ውስጥ ነው ያለው። እሺ እኔ ጋር ነው ያለው።
በጣም ጎበዝ ነሽ፣ አመሰግናለሁ።
እስቲ በይ ስለ ሙሽራው ንገሪ ልጄ። ሌላ ሰው አለ አለ አይደል? በይ ንገሪኝ። እንዴት ነው? ቆንጆ ነው? እንዴት ነው? አባትሽ የሚወደው አይነት ሰው ነው? እንዴት ነው? ንገሪኝ ልጄ እባክሽ። አባትሽ ይወደዋል? እንደዚህ አይነት ሰው ነው?
ናና ቆይ ተረጋጊ፣ ሰው እንዳይሰማን። አባቴ የሚወደው አይነት ሰው ነው። ይኸውልሽ አያቴ፣ መጀመሪያ ላይ ብዙም የተዋደዱ አይመስለኝም፣ ግን አሁን ጥሩ ላይ ናቸው።
ስለዚህ አባትሽ ያውቃል ማለት ነው። ደስ ይላል።
ግን በእኛ መሀል ገና ምንም ነገር የለም። ስለዚህ ብዙም አታካብጂው እሺ?
የኔ ውድ ጊዜው ሲደርስ ይሆናል። በዛ ላይ ከአንቺ የተሻለ ሰው እሱ ከየት ያገኛል?
እሱ?
አዎ፣ ያ ማለቴ ሙሽራው ልጄ።
ኦይሉም እየደወለች ነው። ምን ተፈጠረ ኦይሉም? በዚህ ሰዓት አትደውይም ነበርኩ።
የሆነ ነገር ተፈጥሮ ነበር፣ ግን አሁን አልፏል።
ምን ተፈጠረ? ምንድን ነው የተፈጠረው ኦይሉም?
ጃን የመኋላ መድኃኒት ውጦ ነበር። አሁን ግን ደህና ነው እማዬ፣ አታስቢ።
ምን?
አሁን ደህና ነው፣ ምንም አታስቢ። ጨጓራ ውስጥ ያለውን በሙሉ አውጥተውለታል። ስለዚህ አሁን ደህና ነው።
ስለዚህ አሁን ደህና ነው። የት ነው ያላችሁት? ቆይ
ሆስፒታል ውስጥ ነን። ዶክተሩ እስከ ጠዋት ድረስ ክትትል እንዲደረግለት ፈልጎ ነበር፣ ግን እርግጠኛ ለመሆን ብቻ ነው። እሺ፣ በእውነት ደህና ነው እማዬ።
የት ሆስፒታል ነው ያላችሁት?
እማዬ ምን ተፈጥሮ ነው?
በሰላም ነው ጉዝዴ?
ቆይ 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 አንድ ጊዜ ስሚ፣ አንዴ በቃ መጣሁኝ። እሺ።
አይሆንም፣ አይሆንም እማዬ፣ መምጣት አያስፈልግሽም። አሁን ደህና ነው። ምንም የሚያሳስብ ነገር የለም። ነገ መውጣት እኮ ይችላል። ደህና ነው። እኔ እንዲሁ ልነግርሽ ብዬ ስለፈለግኩ ነው።
አይ መጣሁኝ፣ በቃ ትንሽ ቆይቼ እደርሳለሁ። እሺ።
እየመጣች ነው።
ምንድን ነው የሆነው እማዬ?
ዝም በሉ ዝም በሉ።
ምንድን ነው እየሆነ ያለው?
እንዳለችኝ ከሆነ ጃን የወይዘሮ ሟላን መድኃኒት ተሳስቶ ውጦ ነበር።
ምንድን ነው ያልሽው?
እንዴት?
ተነስ ተነስ።
እሺ እንሂድ። እኔ እነዳዋለሁ።
ወይ ፈጣሪ ሆይ፣ ቆይ አንዴ እንጂ።
ቁልፎቹ የት ነው ያሉት?
አክስቴ በጣም ደክሞሻል እኮ። ወደ ቤት ሄደሽ ትንሽ እረፍት ማድረግ ይኖርብሻል።
አይ ጃን እንደዚህ ሆስፒታል ውስጥ ሆኖ እኔ እንዴት ብዬ ነው የምተኛው? በጭራሽ አላርፍም። እዚህ ሆኜ እጠብቀዋለሁ።
ማሬ የኔ ውድ።
በጣም አዝናለሁ።
አመሰግናለሁ።
ቆይ አንቺን መድኃኒቱ ውጦ ነው አይደል?
እኔ በሱ ቦታ ብሆን ደስ ባለኝ ነበር። የልጅ ልጄ ፊት መድኃኒቶቹን ከማወጣ እጄ ቢቆረጥ ደስ ይለኝ ነበር።
አይዞሽ፣ ተርፏል። ብዙ አትዘኚ። ሰላም ናዛን።
ሰላም ጉዝዴ። ጃን አሁን ደህና ነው። እሺ አምላክ ይመስገን። ከወይሉም ጋር ውስጥ ነው ያሉት።
እሱን ማግኘት አለብን።
በጣም የሚያሳዝን ነገር ነው ናዞ። እውነቴን ነው ናዞ፣ በጣም ነው ያዘንኩት።
ጉዝዴ ግን እንዴት እየሆነች እንዳለ ታያታል አይደል?
አዎ።
ይሄ ምን ማለት ነው? ቆይ እንደዚህ መሆን አግባብ ነው? ጠላቶች የሆነን ያህል እየተሰማኝ ነው። እሺ ማዘኗ ይገባኛል። እሺ ግን እሺ እኔ ጋር ያላት ችግር ምንድን ነው? ቆይ እኔ እንደዚህ ይሆናል ብዬ መገመት እንዴት እችላለሁ? ለምንድን ነው ቆይ እንደዚህ የምታደርገው?
እሺ ናዞ፣ አሁን እሷን ታያት በቃሽ። እህቴን ታውቂያት የለ እንዴ? በቃ ታያት። አሁን አንቺ ተረጋጊ።
እሱማ አውቃታለሁ፣ እብድ ናት።
እንዴት ፈርተን እንደነበር እዚህ ስንመጣ በጣም ተጨንቀን ነበር። እንዴት እዚህ እንደደረስን እንኳን አናውቅም።
እኛ ራሱ ግን ደህና ነው።
ደህና ነው አይደል?
ደህና ነው፣ በእውነት ደህና ነው። ተጨማሪ ክትትል እየተደረገለት ነው፣ ግን አሁን ደህና ነው።
አይኑን እስቲ የኔ ማር።
ግቢ እባክሽ።
እንኳን ደህና መጣ አጎቴ።
አመሰግናለሁ። ደህና ናችሁ አይደል?
አዎ ደህና ነን።
ጂያን ምን ነካ? አስደነገጥከን እኮ አንተ ትንሽዬ ልጅ።
አሁን ሁሉም ነገር ደህና ነው፣ ተመስገን። እስቲ ተመልከቱት እንዴት እንደሚያሳሳ።
እኛ በጭራሽ አላወቅንም ነበር። ማለቴ በድንገት ነው ዝም ብሎ መድኃኒቶቹን የዋጠው። ግን ያው መድኃኒቶቹ የምግቡ ሳህን ላይ ነበሩ መሰለኝ።
የልጆች እጅ እኮ አያርፍም።
ኦይሉም፣ ወይዘሮ ጉዝዴ፣ ስለ እኔ ምን እንደምታስቡ አላውቅም። ምናልባት ጨካኝ እንዲሁም ክፉና እኔን መጥፎ ናት ብላችሁ ታስቡ ይሆናል። እንደ እውነቱ ከሆነ ግን ደረቅ ሰው ነኝ። እንደ እውነቱ ከሆነ ይሄንን እኔ በፍጹም አልክድም። ደሞ እኔ እንደዚህ አይነት ሰው ካልሆንኩኝ ያለብኝን ኃላፊነት በስርዓት ማስተዳደር አልችልም። ይህንን ለምጄዋለሁ። ግን እናንተ እንደምትሉት ልብ አልባ አይደለሁም። ከልጆቼ አንዱን በሚያሳዝን ሁኔታ በአደገኛ በሽታ ምክንያት የቀበርኩና አሁን ላይ ሌላውን ልጄን ደግሞ ሕይወቱን እንድትቀጥል ለማድረግ የምጥር አንድ ጠንካራ እናት ነኝ። ኦይሉም፣ እንዳሳዘንኩሽ አውቃለሁ። ከመጠን በላይ እንድትደነግጭ አድርጌሻለሁ። የእኔ ቸልተኝነት ነው። አምናለሁ። ሁሉም ነገር የኔ ጥፋት ነው። ሁለታችንም ከሞት አፋፍ ነው የተመለስነው። ግን እንደዚህ ያደረግኩት አውቄ አይደለም፣ ተዘናግቼ ብቻ ነው። ኦይሉም እባክሽ ይቅር በይኝ። ስሚ፣ ለአንቺ ልጅ እኔ ያለኝም በሙሉ ለመስጠት ፈቃደኛ ነኝ። ብቻ አንቺ ይቅር በይኝ እባክሽ፣ ከልጅ ልጅ አታርቂኝ፣ እየለመንኩሽ ነው። ልጄ፣ የኔ ውድ ልጄ፣ የኔ ቆንጆ ልጄ፣ አምላክ ይመስገን ደህና ነው። አምላክ ይመስገን፣ አምላክ ይመስገን፣ ውይ አምላክ ይመስገን። ዳንክልኝ፣ ተረፍክልኝ ልጄ።
የኔ ልጅ።
ጉዝዴ እህቴ እባክሽ ከወንበዴዎች ጋር አትስሪ። ከፈለግሽ ከሌሎች ጋር ስሪ ትይኛለሽ።
ለምንድን ነው እንደዛ ምልሽ? ህግ አለ እኮ አይደል እንዴ ልጄ? ለምን እንደዛ አላለው? ይሄ ምንድን ነው? ምን አይነት ነገር ነው? አብሮ ለመስራት እኮ ስምምነት ፈርመሻል። አሁንስ በጣም ተናድጃለሁ። ቆይ ግን አንቺ እንዴት እንደዚህ ታደርጊያለሽ?
አዎ እኔም ተናድጃለሁ። ማለቴ ማድረግ የምችለው ይህንን ብቻ ነው።
ለምንድን ነው የማልፈልገው? ችግር ውስጥ ገብተሻል እኮ። እኔም ብሆን ብዙ ጊዜ ሳዝን ወይም በምደሰትበት ወቅት ሁሌም ቢሆን ስለ አንቺ አስባለሁ። 35 ዓመታት ናዛን፣ 35 ዓመታት ናቸው። የብዙ ዓመታቶች ናቸው። የ35 ዓመት ጓደኝነት አለን። በጣም ብዙ ነገር አሳልፈናል አይደል እንዴ? ይሄም ቢሆን ያልፋል። ሁሉም ነገር ያልፋል። ናዞ አይዞሽ እሺ ናዛን። አታልቅሺ ናዛን፣ ማርያም አታልቅሺ፣ አታልቅሺ። ይሄንንም አብረን እናልፈዋለን።